ሰላም ጤና ይስጥልኝ ውድ የዊትነስ ሚዲያ አድማጭ ተመልካቾች፣ ዛሬም እንደ ሁሌው እንደተለመደው ለእናንተ ጊዜያዊና ወቅታዊ መረጃዎችን በመረጃና በማስረጃ አስደግፈን እንዲሁም ደግሞ አሰናድተን ይዘንላችሁ መጥተናል። እናንተም እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝን የዚህን የዩቲዩብ channel share፣ like፣ subscribe ማድረጋችሁን እንዳትረሱ እያሳሰብናችሁ ቀጥታ ወደ ፕሮግራማችን እንገባለን። ዛሬ እንግዲህ ለእናንተ ለአድማጭ ተመልካቾቻችን ይዘን የመጣነው እንግዲህ ከባለፈው ሳምንትና ቪዲዮዎች የቀጠሉ ሀሳቦችን ነው። ዛሬ እንግዲህ እንደ መጨረሻ አድርገን ነው ይዘንላችሁ የመጣነው። ምክንያቱም ሲባል እንደምናውቀው በሞቃዲሾ እና በ Egypt መካከል ያለው የጦር እንቅስቃሴ እንዳሰቡት ወይም ደግሞ እንዳቀዱት እየሄደላቸው አይደለም። ምክንያቱም ሲባል አካሄዳቸው በጠቅላላ የማያዋጣ ስለሆነ እነሱም ከዚህ ተግባራቸው ትንሽ እያፈገፈጉ እንደሆነ ይታያል። እንግዲህ ዛሬ እንግዲህ ይዘንላችሁ የመጣነው በዋናነት ደረጃ የግብፅ የመጨረሻው ዓላማ ምንድን ነው የሚል ነው። እንግዲህ ይዘንላችሁ የመጣነው ማለትም ግብፅ ለሶማሊያ ወይም ደግሞ ለሞቃዲሾ ሎጂስቲክን እያቀረበች ትገኛለች። እንዲሁም ደግሞ almost ከ10,000 ያላነሱ የ military ኃይሎች እንደሚገቡ እየተናገረች ነበረ። ነገር ግን ያ ያሰበችው ያቀደችው ስትራቴጂዋ እንደተበላሸባት ሲገባት፣ ማለትም ደግሞ በኢትዮጵያ መከላከያ ሰራዊት ስትራቴጂና ፕላን አማካኝነት እንዳልተከናወነላት ሲገባት ቀጣይ ወደ ሌላ ስትራቴጂ ገብታለች ማለት ነው Egypt። ምክንያቱም ሲባል የኢትዮጵያ መከላከያ ሰራዊት strategic የሆኑ ቦታዎችን መቆጣጠር ችሏል። ማለትም እዛው ሶማሊያ ውስጥ ያሉ አንዳንድ ለኢትዮጵያ border የሆኑ አካባቢዎችን ተቆጣጥሮ ነው ያለው። Plus ደግሞ ግብጾችም ያሰቡት ደግሞ በዛ አካባቢ ላይ መስፈር ነበረ። እሱም ደግሞ ሳይሳካላቸው ቀርቷል። ከኋላም ደግሞ አልሸባብ እያጠቃቸው ይገኛል ማለት ነው። የሶማሊያ የሞቃዲሾ የሶማሊያን መንግስትን ማለት ነው። በዚህ ምክንያት እንዳሰቡት ስላልሄደላቸው ቀጣዩ ዓላማቸው ምንድን ነው ሲባል የሚረዱትን ማንኛውም የጦር መሳሪያ፣ ማለትም አሁን ወደ ሁለት መርከብ የሚሆን እንደገባ እየተነገረ ነበረ። በዛ ውስጥም ደግሞ በከተማቸው ውስጥ ሲንቀሳቀስ እንዳየነው ተጎታች መድፎችን ይዘው ሲንቀሳቀሱ ነበር። ይሄ ማለትም almost በ1950ዎቹና 60ዎቹ የነበረ መድፍ ነው ማለት ነው። እንግዲህ አሁን ለሶማሊያ እንደ እርዳታ አድርገው ያቀረቡት ያንን መሳሪያና የተለያዩ መሳሪያዎችን ለሶማሊያ እርዳታ ማድረግን ቀጥሏል። ነገር ግን በ military የተደገፈ ወይም ደግሞ በወታደር የተደገፈ እንቅስቃሴ ማድረግ ግን ለጊዜው አልቻሉ። ታዲያ ይህ የ military እንቅስቃሴ ካልተቻላቸው እነዚህ የግብፅ ኃይሎች ታዲያ አሁን በዚህ ሰዓት ምን እያሰቡ ነው ያሉት ብለን ስንመለከት በግብፅ ኃይሎች አማካኝነት የሶማሊያን መንግስትን የሚያስታጥቁ እየመሰሉ ነገር ግን የአልሸባብን ኃይል የማስታጠቅ ስራ ላይ ነው የተጠመዱት ማለት ነው። ምክንያቱም ሲባል የሶማሊያ መንግስት ለኢትዮጵያ threat እንደማይሆን አስቀድመን ነግረናችሁ ነበረ በቀደሙት ቪዲዮዎቻችን ላይ። እነሱም ይሄ ነገር ስለተረዱት ለኢትዮጵያ threat ሊሆን የሚችል፣ ለኢትዮጵያ ብቻ ሳይሆን ለምስራቅ አፍሪካ አደጋ ሊሆን የሚችለውን ኃይል ማስታጠቅ አለብን ብለው እየተንቀሳቀሱ ነው ያሉት። ምክንያቱም ሲባል የሶማሌ መንግስት ወጣም ወረደም አነሰም በዛም መንግስት ነው። መንግስት ነው ሲባል ደግሞ international law ሳይወድ በግዱ ይገዛዋል ማለት ነው። ስለዚህ ሲባል ግብጾችን የሚያስቡትን ስራ ሊሰራላቸው እንደማይችሉ ስለተረዱ፣ አንደኛ international law ስለሚገዛው፣ ሁለተኛ ደግሞ ምንድን ነው ብለን ስንመለከት የሶማሌ መንግስትም ኃይል የ military ውንም በሉት የ intelligence ኡንም በሉት የመንግስቱም ኃይል ደካማ ስለሆነ፣ በሶማሌ በኩል ኢትዮጵያ ላይ ያሰቡትን ጥቃት መፈጸም ስላልቻሉ ቀጥታ international law የማይገዛው፣ ከሶማሊያ አንጻር የተሻለ የ military አቅም ያለውን ብሎም ደግሞ በአካባቢው ላይ ትርምስ ሊፈጥር የሚችለውና threat ሊሆን ይችላል ብለው የሚያስቡትን ኃይል በእጅ አዙር የማስታጠቅ ስራ ይዘዋል ማለት ነው። ይህም ደግሞ ኃይል የአልሸባብ ኃይል ነው ማለት ነው። ይህንንም ስንል ደግሞ በመረጃና በማስረጃ ነው። ምክንያቱም ሲባል ለሶማሊያ የተረዱ ማንኛውም የጦር መሳሪያዎች በጠቅላላ ማለት ነው አሁን የት ነው ያሉት ብለን ስንጠይቅ በአልሸባብ እጅ ላይ ነው ያለው። ለምሳሌ ሲባል የአልሸባብ ኃይል የለቀቀው ቪዲዮውን ስንመለከት፣ ቪዲዮውን እንዳገኘን ለእናንተ እናቀርባለን። ተመልክተነው ነበር እኛ። እንዳለ ለሶማሌ የተረዳ፣ ከፈረንሳይ የተረዳው፣ ከኤሮፓ ህብረት የተረዳው ማንኛውም የ military material በጠቅላላ እጅ ውስጥ እንዳስገባ እያሳየ ነበር። ከትከሻ የሚወነጨፉና RPG የሚባሉትን የተለያዩ የጦር መሳሪያዎችን ልምምድ እያደረገበት አልሸባብ በቪዲዮ ለቋል። የእነሱ መሪም ደግሞ ሲናገር አሁንም ለሶማሊያ የሚረዳው በቅርብ ጊዜ ኢንሻአላህ በቅርብ ጊዜ በእኛ እጅ ውስጥ ይገባል እያለ እየተናገረ ነበር። ምን ማለት ነው ሲባል የሶማሊያን ኃይል መጥቶ ከነሱ ጋር የሚሰሩትም ደግሞ ካሉ ከነሱ ጋር ተስማምቶ አሁን ግብፅ የምትረዳውን መሳሪያ በእጁ እንደሚያስገባ እየተናገረ ነበር ማለት ነው። ይህ ደግሞ እስከ ዛሬ እንዳደረገው ከሶማሊያ ኃይል የነጠቃቸውን መሳሪያ እያሳየ ነው። አሁን ደግሞ ግብፅ የረዳችውን ደግሞ መሳሪያ እንደሚነጥቅ እየተናገረ ነው። ይህንን ግብጾች ሳይረዱ ቀርቶ አይደለም። ነገር ግን ለግብጾች የሚያዋጣው መንገድ ይህ ስለሆነ ነው። ምክንያቱም ሲባል ምስራቅ አፍሪካ ብትበጠበጥ ለግብፅ ምንም አይደለም። ምክንያቱም እሷ ሰሜን አፍሪካ ናት፣ ሰሜን ምስራቅ አፍሪካ ናት። ቢያንስ በኢትዮጵያና በሶማሊያ መካከል ወይም ደግሞ ከሶማሌና ከግብፅ መካከል ወይም ከኢትዮጵያና ከግብፅ መካከል ቢያንስ ከሶስትና ከአራት ያላነሱ ሀገሮች አሉ። ስለዚህ ለእኔ threat ይሆንብኛል ብላ በፍጹም አታስብም ማለት ነው። ስለዚህ ሲባል ለእሷ ትልቅ ጠላት ተብሎ የሚታሰበውን የኢትዮጵያ መንግስት በአንድም ሆነ በሌላ መንገድ የማዳከም ስራ ላይ ነው እንግዲህ ተሰይማ ያለችው ግብፅ ማለት ነው። ታዲያ ግብፅ ይህንን አይነት የተስፋ መቁረጥ እርምጃ እንዴት ልትወስድ ቻለች ብለን ስንመለከት፣ ለምሳሌ በባለፈው ቪዲዮ ላይ እንዳቀረብንላችሁ ለምሳሌ የባይዶዋ መንግስት ወይም ደግሞ regional government ከሶማሌ ጋር፣ ከሶማሊያ መንግስት ጋር ወይም ደግሞ ሞቃዲሾ ላይ ሆኖ ከሚያስተዳድረው ጋር አብሬ አልሰራም ብሎ ሲናገር ፊት ለፊት ሲቃወም እንደነበረ ሁላችንም እናውቃለን። ሲቀጥል ደግሞ ፑንትላንድም ደግሞ ፈጽሞ ከኢትዮጵያ ጋር እንደምትሆን እየተናገረች ነው ያለች። ሀርጌሳ ራሷን የቻለች ሀገር ከሆነች ቆይታለች። ያው recognition አይሰጣት እንጂ የራሷ የሆነ currency አላት፣ የራሷ የሆነ ፓስፖርት አላት። ሀገር ሊያሟላው የሚገባውን ነገር በጠቅላላ በእጇ ላይ ይዛለች። ስለዚህ ሲባል የግብፅ ኃይል ወደ ሶማሊያ ገብቶ የሶማሊያ መንግስት አንድ አድርጎ ሶማሊያን አደራጅቶ ኢትዮጵያን ይወራል ተብሎ መታሰቡ ሞኝነት ስለሆነባቸው ቀጥታ ለአልሸባብ ይህንን እርዳታ በእጅ አዙር በተዘዋዋሪ እነሱ ለሶማሊያ ይሰጣሉ፣ ለሶማሊያ መንግስት፣ ሶማሊያ መንግስት ደግሞ ለአልሸባብ ያስረክብና በጦርነትም ይሁን በግዴታም ይሁን በውዴታ ያስረክብና በመማረክ ማለት ነው። ቀጥሎ አልሸባብ ኢትዮጵያን እንዲያምስበት ነው እየተሰራበት ያለው ማለት ነው። By the way Great Somalia የምትባለውን ሀገር ለመመስረት የሚያስቡ እስከሆነ ድረስ እነዚህ ሀገሮች ወይም ደግሞ የሶማሊያ መንግስት threat ነታቸው ለኢትዮጵያ አይደለም ብቻ አይደለም፣ ለኢትዮጵያ ነው፣ ለኢትዮጵያ ብቻ ግን አይደለም። ሲቀጥል ለኬንያም ይተርፋል። ሲቀጥል ከላይ እስከ ምንድን ነው ኤርትሪያ የተወሰነ part ድረስ የሚጠጋ ነው። ጅቡቲን ጠቅልሎ ማለት ነው። ኢትዮጵያን ገምሶ ማለት ነው። ስለዚህ ሲባል አልሸባብ ኢትዮጵያ ላይ ለምን ትኩረት አደረገ፣ ሶማሊያ ለምን ኢትዮጵያ ላይ ትኩረት አደረጉ ብለን ስንመለከት ካሉት ከዛ ከምስራቅ አፍሪካ region ላይ ካሉት ጠንካራ መንግስት የኢትዮጵያ መንግስት ስለሆነ፣ ኢትዮጵያ የምትባለው ሀገር ስለሆነች፣ መጀመሪያ ጠንካራውን ከሰበርን በኋላ ደካማ የሆኑትን እነ ኬንያን በ security አንጻር ማለት ነው እነሱን dominate እናደርጋለን ብለው ነው እየሄዱ ያሉት። ግብፅም ይህ ስራ እንዲሰራላት ነው የምትፈልገው፣ ኢትዮጵያ እንድትዳከምላት ማለት ነው። ታዲያ ግብፅ ለአልሸባብ ረዳች። Okay፣ ለአልሸባብ ከረዳች በኋላ አልሸባብ ኢትዮጵያ ጋር በሚያደርገው ጦርነትና ምስራቅ አፍሪካ ላይ በሚደረገው ትርምስ ምንድን ነው ተጠቃሚ የምትሆነው ግብፅ? አንደኛ በ region ኑ ላይ stabilize ያደረገ ኃይል እስከሌለ ድረስ ለግብፅ contender የሆነ ወይም ተፎካካሪ የሆነ ኃይል ሊኖር አይችልም ማለት ነው። በዚህ ሰዓት ላይ ከግብፅ ጋር contender ሆኖ የተቀመጠው ኃይል ደግሞ የኢትዮጵያ መንግስት ነው። የኢትዮጵያ መንግስትን በእጅ አዙር በአካባቢው ላይ ትርምስና ውጊያ ከተፈጠረ ኢትዮጵያ በአባይ ላይ ያላትን አቅም ታጣለች። ኢትዮጵያ በአካባቢው ላይ ያላትን የኢኮኖሚም ይሁን የጸጥታም ይሁን የተለያየ የበላይነትን ታጣለች። ስለዚህ ሲባል ለግብፅ ታሪካዊ ጠላቷ ትዳከምላታለች ማለት ነው። ለዚህም ሲባል ደግሞ የቺን ታሪካዊ ጠላቷን ለማዳከም ግብፅ አልሸባብን የተለያዩ የ terrorist ኃይሎችን support ታደርጋለች። By the way አልሸባብና ኤርትሪያ፣ ኤርትሪያና የፋኖ ኃይል፣ የጽንፈኛው ፋኖ ማለት ነው። አሁን ደግሞ የህወሓትም ኃይል የተወሰነው ግማሹ ማለት ነው ከዚህ ኃይል ጋር alliance ለመፍጠር እየተንቀሳቀሰ ነው ያለው። በባለፈው ቪዲዮአችን ላይ ለእናንተ እንዳሳየነው የግብፅ ውጭ ጉዳይ ሚኒስተርና የደህንነት ኃላፊዋ ትልቅ position ላይ ያለው ሰው አስመራ ገብተዋል። አስመራ ገብተው እንግዲህ ምንድን ነው የሚያደርጉት ሲባል ሁላችንም እናውቃለን። ኤርትራ ፋኖን በመሳሪያ ታግዛለች። ምንም የአደባባይ ሚስጥር ነው። በዚህ በላይ በኩል ወልቃይትና ጠገዴ፣ ሁመራ፣ ዳንሻ ምናምን በሚባለው border በሆኑበት ቦታ ማለት ነው። በዛ በኩል መሳሪያ smuggle ታደርጋለች ወደ ኢትዮጵያ፣ ሰዎቿን ታሰለጥናለች በስውር የፋኖ ኃይሎችን ማለት ነው። የተለያዩ እርዳታዎችን ታደርጋለች። ምን ለማድረግ ሲባል ኢትዮጵያን ለማዳከም ማለት ነው። ስለዚህ ሲባል ግብፅ ደግሞ ለአስመራ ዋነኛው supporter ነው። ይህንን እንዲያደርግላት region ኑን ለማተራመስ ኢትዮጵያን ለማዳከም ግብፅ ደግሞ አስመራን support ታደርጋለች፣ ወይም ኢሳያስ አፈወርቂን support ታደርጋለች። እንግዲህ ይታያችሁ ግብፅ በእጅ አዙር ለአልሸባብ ከረዳች መሳሪያውን ማለት ነው። ግብፅ ደግሞ አስመራ ገብታ ከአስመራ ጋር ከሰራች፣ አስመራ ደግሞ ከፋኖ ጋር የሚሰራ ከሆነ፣ ፋኖን የሚያስታጥቅ ከሆነ obvious ሁላችንም እናውቃለን። ስለዚህ አልሸባብና ፋኖ አንድ ላይ የሚሰሩ ኃይሎች ናቸው ማለት ነው። ወይም ደግሞ subcontractors ናቸው ማለት ነው የግብፅ። Legally ይሰራሉ አይሰሩም፣ እሱ የማይታወቅ ነገር ነው። ነገር ግን ሲባል የሁሉም head የሆነው Egypt ሁለቱንም የሚያስታጥቅ፣ ሁለቱንም የሚያደራጅ፣ ሁለቱንም ቀጠናው ላይ አንድ ቀጠና ላይ የሚያሰማራ ከሆነ እነዚህ ሰዎች ወይም እነዚህ ኃይሎች በእጅ አዙር በተዘዋዋሪ አብሮ ነው እየሰሩ ያሉት ማለት ነው። ለዚህ ደግሞ ማየት ከፈለግን ደግሞ ቀላል የሆነ ማስረጃችን በባለፈው ጊዜ ላይ ያቀረብንላችሁ የአኪል አማራ የቲክቶክ ገለጻው ነው ማለት ይታያችሁ። ኢትዮጵያ እንዴት መወረር እንዳለበት፣ እንዴት Great ሶማሊያን መመስረት እንዳለባቸው፣ ሲወሩ ደግሞ በየት በኩል መውረር እንዳለባቸው፣ እነሱ ደግሞ እንዴት አድርገው support እንደሚያደርጓቸው። ለምሳሌ እዛ ላይ ሲናገር የነበረው በኢኮኖሚ support እናደርጋቸዋለን፣ we treat you as a diplomatic manner እያለ ነው የሚናገረው። Diplomatic በሆነ way ከእናንተ ጋር deal እናደርጋለን፣ treat እናደርጋችኋለን፣ ቢዝነስ አብረን እንሰራለን፣ port ኣችሁን እንጠቀማለን፣ እኛ ከላይ እንገፋለን፣ እስከ አዋሽ ድረስ ነው የምንመጣው፣ እናንተም ከታች ትመጣላችሁ፣ እስከ አዋሽ ድረስ ነው የምትመጡት። ስለዚህ ሲባል እኛ የኢትዮጵያ መንግስት አፍርሰን እናንተ የአዳል ሱልጣኔትን መስርታችሁ፣ የአዳል ሱልጣኔትን መመስረት ነው ቀላሉ እያለ ይናገር ነበር። እኛ ደግሞ አቢሲኒያ የሚባል ancient አቢሲኒያን ለመመስረት እንጥራለን፣ እንሰራለን። ስለዚህ አብረን እንኖራለን እያለ ነው የሚናገር። ስለዚህ ሲባል እጅ አዙር አልሸባብና ፋኖ በአንድ እጅ የሚበሉ፣ በአንድ እጅ የሚተኩሱ፣ በአንድ አይምሮ የሚያስቡ ኃይሎች ናቸው ማለት ነው። ታዲያ ግብፅ ይሄንን ሁሉ ስታደርግ ምስራቅ አፍሪካን ለማተራመስ የምትሰራው ስራ ዋነኛ ተጠቃሚ የሚያደርጋት እሷን እንደሆነ ስለገባት ነው። ዋነኛ ደግሞ የምስራቅ አፍሪካ መተራመስ አደጋ የሚያመጣው ደግሞ ለአፍሪካ ነው፣ እንደ አህጉር ማለት ነው። ይህንንም ስንል ደግሞ በምክንያት ነው። ለምሳሌ ስንመለከት ምስራቅ አፍሪካና መካከለኛው አፍሪካ ላይ ሰላም ያለባት ሀገር የትኛዋ ናት? ወይም ደግሞ ሰላም እንኳን አንጻራዊ ሰላም አለ እንኳን ባይባልም ጠንካራ የሆነች ሀገር ማን ናት ሲባል ኢትዮጵያ ብቻ ናት። ለምሳሌ ስንመለከት ኤርትራን እንደምናውቃት ነው። ሲጀመርም በጤና ያለች ሀገር አይደለችም። ሁለተኛ ደግሞ ስንመለከት ሶማሊያን ልንመለከት ይገባል። እሷ ደግሞ almost ለ30 ዓመት መንግስት አልባ የነበረች፣ የአሸባሪዎች መናኸሪያ የነበረች ሀገር ናት። አሁን ስንመለከት ሱዳን የለየለት ጦርነት ውስጥ ናት። ዝቅ ብለን ደግሞ ወደ ጎን ደግሞ ሄደን ስንመለከት ደግሞ ወደ መካከለኛው አፍሪካ ኮንጎን እናገኛለን። ኮንጎ ሰላም የሌላት ሀገር ናት። የከላይ ከሰሜን አፍሪካ የሚመጣው የሽብር እንቅስቃሴ የቱ ጋ ነው የተያዘው? ማለትም የተገታው፣ ወደ ደቡባዊ አፍሪካ እንዳያልፍ የተገታው ብለን ስንመለከት ምስራቅ አፍሪካ ኢትዮጵያ ላይ ነው። ኢትዮጵያ completely destructed የሆነች ሀገር ከሆነች ቀጥታና ቀጥታ ውጤቱ የሚሆነው ምንድን ነው ብለን ስንመለከት የአጥፍቶ ጠፊዎች የአሸባሪዎች ኃይል በኢትዮጵያ ላይ እንደፈለጉ ሆነው ቀጥሎ ወደ ሌላኛው ሀገሮች መንሰራፋት ይጀምራሉ ማለት ነው። በዚህ ሰዓት ላይ ደግሞ ጠንካራ ሀገር ሆና የምትቀጥል ከሆነ ግብፅ ለእሷ የተለያዩ እርዳታዎች ይደረጋሉ። አካባቢውን እንደፈለገች መዘወር ትችላለች። እሷ የበላይ ትሆናለች ማለት ነው። ስለዚህ ግብፅ ጠላትነቷ ለኢትዮጵያ ብቻ አይደለም። ግብፅ ጠላትነቷ ለመካከለኛውና ለምስራቅ አፍሪካም ጭምር ነው። እንዲሁም ለደቡባዊ አፍሪካም ጭምር ነው። ይሄ የምድር ወገብ ወሽመጥ የሚባለው ቦታ ላይ ያለችው ኢትዮጵያ እሷ ከተረበሸችና ሀገር መሆን ከከበዳት በአግባቡ ቀጥታ ያ የሽብር ያ የትርምስ ኃይል ወደ ተለያዩ አፍሪካ ሀገሮች መንሰራፋት ይጀምራል ማለት ነው። ይህንንም ደግሞ ማየት የምንፈልግ ከሆነ ለምሳሌ the moment የመን ስትበጠበጥ ሳዑዲ አረቢያ ሰላም እንዳጣች፣ እዚህ ጋር ደግሞ ስንመለከት፣ አፍሪካ ውስጥ ስንመለከት ያኔ የ Arab Spring በሚባለው በአረብ አብዮቱ ላይ ስንመለከት ቱኒዚያ ተጀመረ። ያ አብዮት፣ ያ አለመረጋጋት፣ ያ አመፅ ምክንያታዊ የሆነ አመፅ ነው። በእርግጥ እየተቀጣጠለ ቱኒዚያ፣ አልጄሪያ፣ ሊቢያ፣ Egypt ሁሉንም ሀገርን አተራመሰ ማለት ነው። ቀጥሎም ባህር ተሻግሮ ሄዶ ደግሞ አረብ ሀገሮችን እንዴት እንዳበላሻሸ ሁላችንም እናውቃለን። ይህ 2010 እና 2011 እንደ European አቆጣጠር የተፈጠረ ነገር ማለት ነው። The same thing አፍሪካ ላይ እንዲፈጠር ነው የሚፈለገው፣ ግብፅ የበላይነቷን ይዛ ለመቀጠል። ከተመለከታችሁ አረብ ሀገር ላይ እንዳለ ያ ሁሉ አመፅ ከተከሰተ በኋላ በአረብ ሀገር ላይ ዘዋሪ ሁለት ሀገሮች ሆኖ ነው የቀሩት በዋናነት። የመጀመሪያው የኢራን ኃይል ነው። ሁለተኛው የሳውዲ ኃይል። ኤሚሬትስ ከሳውዲ ጋር ስትተባበር፣ እነ ኳታር ደግሞ ከኢራን ጋር ስምምነት አላቸው። ስለዚህ በሁለት ኃይሎች መካከል የሚደረግ ሽኩቻ ይሆናል የበላይነት ማለት ነው። አሁንም አፍሪካ እነሱ እንዳሰቡት፣ ግብጾች እንዳሰቡት ማለት ነው፣ ቢሳካላቸው በአፍሪካ ላይ ብቸኛ contender አልባ የሆኑ ኃይለኛ ሀገር ሆኖ ለመቀጠል ነው የሚያስቡ። ይህንን ደግሞ ኃይለኝነታቸውንና ጠንካራነታቸውን ለማስቀጠል ሲያስቡ መጀመሪያ ማጥፋት ያለባቸው ኢትዮጵያን ስለሆነ ነው። It's not only about አባይ ወይም ደግሞ ስለ ግድቡ ብቻ አይደለም። ከግድቡ ባለፈ የኃይል መገዳደር እንዳይፈጠር ነው። ውሃ አይደለም ለግብፅ ጥያቄ፣ በአካባቢው ላይ በቀጠናው ላይ ጠንካራ መንግስት ስለመሆንና ስላለመሆን ነው። ለዚህ ነው አልሸባብን እያስታጠቁ፣ ፋኖን በግብፅ በኤርትሪያ በኩል support እያደረጉ እየተንቀሳቀሱ ያሉት ማለት ነው። ከዚህ ሁሉ ግን እኛ የምንመለከተው ምንድን ነው? ምን ያክል ሀገራችን ላይ የጠላት ኃይሎች አይናቸውን ጥለው እንዳሉ ነው የምንረዳው። ለምን? እኛ ኦሮሞ ስለሆን አይደለም፣ እኛ አማራ ስለሆን አይደለም፣ እኛ ትግሬ ስለሆን አይደለም። እኛን እንደ ኢትዮጵያዊ ነው አይናቸውን የጣሉብን፣ ጥርሳቸውን የነከሱብን፣ ሊያጠፉንም የተዘጋጁት። እኛን እንደ ኢትዮጵያዊ እያዩ ሊያጠፉን ሲሮጡ ደግሞ እኛ እንደ አማራ ፋኖ ሆነን ኢትዮጵያን ለማፍረስ ከነሱ ጋር እንሮጣለን ማለት ነው። የግብፅን ፍርፋሪና ድርጎ የለመዱ ኃይሎች አሁንም ሀገራችንን ለማተራመስ ይጥራሉ። ከእንግዲህ በኋላ ግብፅ በሶማሊያ መንግስት በኩል ተጽዕኖ አድርጋለሁ የለም። ግብፅ ያሰበችው አልሸባብን ማስታጠቅ፣ አልሸባብ በኢትዮጵያ ላይ የተለያዩ አደጋዎችን እንዲፈጥር ማድረግ ነው። የኢትዮጵያ attention divert እንዲያደርግ ነው። በእርግጥ አልሸባብን easily ማጥፋት ይቻላል፣ ችግር የለም። ለምሳሌ ሲባል ባይዶዋ መንግስት ይፈቅዳል፣ ግልጽ ነው። ወደ ባይዶዋ መግባት ይቻላል። አሁንም ደግሞ territory ተጣሰ ብላ ልታለቅስ ትችላለች። ይሄ ነው እየተሰራ ያለው። ስለዚህ እኛ ኢትዮጵያውያን ሆነን ቆመን የኢትዮጵያን ስም የሚያጎድፉ፣ ኢትዮጵያውያንን ደግሞ የሚሸጡና የሚያስገድሉ፣ በኦሮሞ ስም የሚያስገድሉ፣ በትግሬ ስም የሚያስገድሉ እነዚህ የጽንፈኛው የፋኖ ኃይሎችን አብረን በጋራ ልንቃወም ይገባል እያልን የዛሬውን ፕሮግራማችን በዚሁ አበቃን።